بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله የዛሬው ደርስ የሚሆነው وأنواع العبادة التي أمر الله بها مثل الإسلام ብለን ነው የምንጀምረው። ባይሆን ወደሊሉ እያለ ስለሚመጣ እዚህኛው ላይ ጠለቅ ብዬ አልገባላችሁም። አሁን ዝም ብዬ highlight ኡን ነው የምነካላችሁ ወደፊት፣ ምክንያቱም እያንዳንዱ በመረጃ ስለሚታይ ማለት ነው። وأنواع العبادة የዒባዳ አይነቶች ትላላችሁ። የዒባዳ አይነቶች፣ የአምልኮ አይነቶች፣ التي እነዛ أمر الله አላህ ያዘዘባቸው بها በእነሱ አላህ ያዘዘባቸው የሆኑ የአምልኮ አይነቶች مثل الإسلام ለምሳሌ እስልምናን ይመስል፣ والإيمان ኢማንን ይመስል፣ والإحسان እንዲሁም ደግሞ ኢሕሳንን ይመስል እንላለን። ተቆጥሮ ስለማይዘለቅ ነው። አሁን ዒባዳ ما هو العبادة አምልኮ ነው አይደል ያልነው? ምንድነው አምልኮ ማለት? ይህንን በትክክል ተከታተሉኝማ ወደ ቅራአቱ መለስላችኋለሁ። መጀመሪያ ይህንን concept መረዳት አለባችሁ። ዒባዳ ማለት በሁለት ይታያል። ዒባዳ አምልኮ በሁለት ይታያል። የመጀመሪያው عبادة عامة لجميع الخلق፣ لجميع الخلق ፍጥረታትን ሁሉ ያካተተ የሆነ ባርነት አለ። كلهم عباد الله ሁሉም የሰው ልጅ ፍጥረታት ሲባል የአላህ Subhanahu Wa Ta'ala ባሪያ ነው። المؤمن والكافر ከሃዲም ሆነ አማንያኖች፣ ፋሲቅም ሆነ ሙናፊቅ ሁሉም كلهم عباد الله ሁሉም የአላህ ባሮች ናቸው። أنهم تحت تصرفه وقهره በሱ አሸናፊነትና በሱ አንቀሳቃሽነት ስር ነው ያሉት። وأنهم تجب عليهم عبادته سبحانه وتعالى ሲያዛቸው ያደርጋሉ፣ ሁኑ የተባሉትን ይሆናሉ። هذه عبادة عامة لجميع الخلق ይቺ ፍጥረታት ሁሉ ሙሉ የአላህ ባሪያ መሆኑን የሚጠቁም ነው። ካፊሩ ሙስሊሙም አዎ። ለምን? ይኸው አላህ Subhanahu Wa Ta'ala እንዲህ ብሏል። ሁሉም በስልጣኑ ስር ነዋ። ሁሉም እሱ ነው የሚያንቀሳቅሰው። ሙት ሲለው ይሞታል፣ ታመም ሲለው ይታመማል። ካፊር ሙስሊም ምን ብሎ ነገር የለም። ሁሉንም ያካተተ ነው። ይቺ عبادة عامة ትባላለች። ጥቅል የሆነ ወይም ጠቅላይ የሆነ ምን ማለት ነው? ባርነት። ሁሉም የአላህ ባሪያ ነው። إن كل من في السماوات والأرض በምድር በሰማያት ያለ አይደለም إلا آتي الرحمن ጌታን የሚመጣ ቢሆን እንጂ عبدا ባሪያ ሆኖ የሚመጣ ቢሆን እንጂ ሁሉም የጌታ ታዛዥ ነው። هذا يشمل كل من في السماوات والأرض በምድር በሰማያት ያለን ሁሉ ያካትታል። المؤمن والكافر المؤمن والكافر كلهم يأتون يوم القيامة منقادين ለጌታ ታዛዥ ሆነው ሁላቸውም ወደ ጌታ ወደ አላህ ይተማሉ። ይህ አይቀሬ ነው። ليس لأحد منهم شركة مع الله ለማንም ከአላህ ጋር አጋርነት የለውም። ይቺ ምን ትባላለች? عبودية عامة عبادة عامة ጠቅላይ የሆነች ባርነት ትባላለች ይቺ። ሁለተኛው ክፍል ደግሞ ቂስ عبودية خاصة بالمؤمنين በባሮች ላይ ብቻ በአማንያን ላይ ብቻ የተለየች ባርነት ናት። ውጭ ላይ ነው የምነግራችሁ፣ ዝም ብሎ ውጫዊ highlight ኡን እንድታውቁት ነው። ይሄ ማለት ደግሞ ምን ትባላለች? عبودية خاصة ልዩ የሆነች ባርነት ማለት ነው። ልዩ የሆነች ባርነት በትእዛዝ የጸደቀችዋ ባርነት፣ ታዛዥነትን በማክበር ትእዛዝን በማክበር የተገኘች ባርነት፣ ክልከላን በመከልከል የተገኘች ባርነት ይቺ عبودية خاصة ትባላለች። ለነማን ብቻ ናት? وعباد الرحمن الذين يمشون على الأرض هونا ይላል አላህ Subhanahu Wa Ta'ala። የራህማን ባሮች ይላል الذين እነዛ ናቸው يمشون የሚንቀሳቀሱ በምን ላይ? على الأرض በምድር ላይ ሲንቀሳቀሱ هونا ረጋ ብለው የሚንቀሳቀሱ እነዚህ ናቸው ይላል አላህ Subhanahu Wa Ta'ala። አሁን ባሮቹን ይቀጥላል ሲገልጻቸው إن عبادي ليس لك عليهم سلطان እኔ ባሮች ላይ ላንተ ምንም አይነት ስልጣን የለህም ይለዋል ሸይጣንን አላህ Subhanahu Wa Ta'ala ማለት ነው። إلا عبادك ሸይጣን ምን አለው? إلا عبادك ባሮችህ ሲቀሩ منهم المخلصين እነዛ የተበጠሩትና ጽዱ የሆኑት ያንተ አማንያኖች ሲቀሩ ያንተ ባሮች ሲቀሩ ሌላውንም አሰለጥበታለሁ ብሏል። ይኸው ከፍሎ የሚሰለጥበት አለ፣ የማይሰለጥበት አለ። የማይሰለጥበት የአላህ ንጹህ ባሮች ናቸው። ይቺ عبودية خاصة ትባላለች። ካፊሮቹ ላይ ደግሞ ይሰለጣል። هذا معلوم ይሄ የታወቀ ነው። ነገር ግን በጥቅሉ ከተመለከትን عبودية عامة የምትባለው ሙስሊሙም ካፊሩ ሙሉ በሙሉ የማን ባሪያ ነው? የአላህ Subhanahu Wa Ta'ala ባሪያ ነው። በሁለት ከፍለን ተመልክተናል። አምልኮ ማለት ዒባዳ ማለት ምንድነው? አምልኮ ማለት اختلف العلماء في تعريفها ታዕሪፏን ወይንም define ሲያደርጓት ሲገልጿትና ሲያብራሯት ሲፈቷት በብዙ አይነት ዒባራቸው ተለያይቷል። ዒባራቸው አገላለጻቸው ወይንም ደግሞ የእንትኑን አቀራረባቸው ስልታቸው ይለያያል እንጂ ተሽከርክሮ አንድ ነጥብ ነው የሚያስተላልፈው። ተግባባን አይደል? መጨረሻ ላይ ማረፊያው አንድ ነው። ነገር ግን ግማሹ በሆነ ነገር ገልጾታል፣ ግማሹ ደግሞ በሆነ ነገር ገልጾታል። አገላለጻቸው ላይ ነው የተለያዩ። ለምሳሌ فمنهم من يقول ዒባዳ አምልኮ ምንድናት ተብለው ሲጠየቁ፣ አንተም እኮ አሁን የምታዳምጠኝ ነገር አምልኮ ما هي العبادة ተብለህ ብትጠየቅ መመለስ ያለብህን ነገር ነው አሁን እየነገርኩ ያለው። ተግባባን አይደል? ዒባዳ ማለት ይላሉ ከፊል ዑለማዎች العبادة غاية الذل፣ غاية الذل ጣራ የደረሰ፣ እልክ የደረሰ፣ ጣራ የደረሰ የሆነ ለአላህ መተናነስ፣ مع غاية الحب ከፍተኛ ከሆነ ፍቅር ጋር፣ ጣራ ከደረሰ ፍቅር ጋር ጣራ የደረሰ ምን ዝቅ ማለት፣ ለጌታ መተናነስ፣ هذه هي العبادة ይችን ብለው ተዕሪፍ ያደረጉ ዑለማዎች አሉ። كما قال ابن القيم في النونية፣ ኑንያቸው ላይ ኢብኑል ቀይም በዚህ ነው የገለጿት። وعباد الرحمن غاية حبه مع ذل حبيبه هما قطبان ይላል ኢብኑል ቀይም ማለት ነው። وعباد الرحمن የረሕማን፣ وعبادة الرحمن ረሕማንን ማምለክ ማለት غاية حبه እሱም በማፍቀር እልክ ደረጃ መድረስ ነው። በቃ ጣራ መድረስ ማለት ነው በፍቅር። مع ذل حبيب مع ذل عبيده አቢዱ ምን ከመሆኑ ጋር፣ ዝቅ ከማለቱ ጋር ማለት ነው። مع ذل عبيده የአላህ ባሪያ ራሱን ዝቅ ከማድረግ ጋር ከፍተኛ የሆነ ፍቅር የሁለቱን ጥምር አድርጓል። هما قطبان የዒባዳ የአምልኮ መሽከርከሪያ ምህዋር እነዚህ ናቸው እያለ ነው። ማን? እብኑል ቀይም። غاية الحب وغاية الذل የሁለቱ ውጤት ነው ብሎ በዚህ ገልጿታል እብኑል ቀይም رحمه الله። ሌሎች ደግሞ ምን አሉ? العبادة አሉ ما أمر به شرعا በሸሪዓ የታዘዘ ነገር من غير اضطراد عرفي ولا اقتضاء عقلي ብለው የፈሰሩት አሉ። ከተለምዶ ጋር ሳይቆራኝ ወይንም ደግሞ አእምሯችን ሳይፈለስፈው፣ ሳይፈጥረው፣ ሳያስፈርደው በሸሪዓ የታዘዘ ነገር ነው ዒባዳ አሉ። ይሄ የኡሱልዮች አፈሳሰር ነው። ተግባባን አይደል? ለምን ዒባዳ ተውቂፍያ ናታ። የሰው ልጅ በአእምሮ በብስለቱ የሆነ ነገር አዎ ይቺ መሆን አለባት ብሎ ፈጥሮ የሚያስቀምጣት ነገር አይደለችም፣ ሸርዓን የሚጸድቅ ነገር ስለሆነ ማለት ነው። ነገር ግን እነዚህ ታዕሪፎች አሉ። ከተዕሪፍ ሁሉ ጠቅላይ የሆነው ታዕሪፍ የእብኑ ተይሚያ ታዕሪፍ ነው። እብኑ ተይሚያ የገለጹት ጃሚዕም ማኒዕም ነው። ጃሚዕም ማኒዕም ነው። ይሄ definition መግባት የሌለበት ነገር አይገባም፣ መውጣት ያለበትም ነገር ወጥቷል፣ መግባት ያለበትም ገብቷል። መውጣት ያለበት ወጥቷል፣ መግባት ያለበት ገብቷል። አለቀ። ጠቅልል አድርጋ የያዘች ናት። أقرب إلى الأخذ من النصوص إلى المأخذ من النصوص ብለው ይጠቅሱታል ዑለማዎች። እብኑል ቀይም ምን ብለው እንትና እብኑ ተይሚያ ምን ብለው ነው የገለጿት ዒባዳን? ዒባዳ ማለት አሉ العبادة አምልኮ اسم جامع ጠቅላይ የሆነ ስም ነው አሉ። ምንን የሚጠቀልል? لكل ما يحبه الله አላህ የሚወደውን ነገር ሁሉ ያጠቃለለ ነው። من الأقوال ንግግርም ይሁን والأعمال በተግባርም የሚደረግ ድርጊትም ይሁን الظاهرة والباطنة ግልጽ የሆነም ይሁን ውስጣዊ ይሁን አላህ የሚወደውን ነገር ሁሉ ጥቅልል አድርጎ የያዘ ነገር ምን ይባላል? ዒባዳ ይባላል አሉ። በዚህ هذا التعريف الجامع المانع ይሄ ነው ጃሚዕ ማኒዕ የሚሆነው ብለው ፈውዛን በዚህ መልክ ይገልጹታል ማለት ነው። ተግባባን አይደል? ስለዚህ አሁን ወደ ዒባዳ፣ የዒባዳ ቁጥሮች አይዘለቅም። የዒባዳ ቁጥር አይዘለቅም። ለምሳሌ العبادة البدنية ብታይ ይሄ الثلاثة الأنواع ናት። አንደኛ በመላስ ይሆናል ዒባዳ፣ በጀዋሪህ በአካላትም ይሆናል፣ በልብም በቀልብም ይሆናል። ተፈኩር ስታደርግ አለ፣ ዚክር ንያ ስታደርግ አለ። እነዚህ መሳስሎች አሉ። በምላስ ዚክር ታደርጋለህ፣ በጀዋሪህ ደግሞ ሶላት ትሰግዳለህ፣ ሩኩ ሱጁድ ታደርጋለህ። በአካል የሚሰሩ ዒባዳዎች አሉ። ተግባባን አይደል? عبادة مالية ም አለ። ዘካ በመስጠት ለጂሃድ፣ ለተለያዩ ለመስጊዶች ምን ለመድረሳዎች ምን የተለያየ ነገር ወጪ ማድረግ፣ እነዚህ ሁሉ ዒባዳ ብዙ አይነት ነው። ስለዚህ ሸኹ ምን አሉ? وأنواع العبادة አሉ፣ የዒባዳ አይነቶች አሉ። ተከታተሉኝ አሁን ቂራቱን። وأنواع العبادة የአምልኮ አይነቶች አሉ። አይነቶች التي እነዛ أمر الله አላህ ያዘዘባቸው የሆኑ بها በነሱ ያዘዘባቸው የሆኑ مثل الإسلام እስልምናን ይመስል ነው ያሉት። አንድ ሁለት ብለው መቁጠር አልጀመሩም። ለምሳሌ ብለው ነው የጀመሩት። በምሳሌ የጀመርከው ነገር አያልቅም። ተግባባን አይደል? መቋጫ የለውም። ጥቅል የእብኑ ተይሚያ ንግግር ነው። ዑቡድያ የሚባለው ኪታባቸው ላይ ነው ይሄንን የገለጹት። እሳቸው ብዙ ለመዘርዘር ሞክረዋል። في كتابه العبودية በሚባል የምትታወቀው በጣም የሚገርም ኪታብ ነው። ይህንን ኪታብ ራሱ ገዝታችሁ እንትን እንድሉት ማንኛውም ጧሊበል ዒልም እመክራለሁ ብለዋል ፈውዛን አልፈውዛን ማለት ነው። ይህንን በደንብ አድርገን መሞጠር ያለብን ነው። የእብኑ ተይሚያ ኪታብ ነው። وأنواع العبادة የኢባዳ አይነቶች التي እነዛ أمر الله بها አላህ ያዘዘባቸው የሆኑ مثل الإسلام እስልምናን ይመስል مع أركانه ማለት ነው። أركان الإسلام እንዳሉ ዒባዳ ናቸው። እንዳሉ ምንድን ናቸው? ዒባዳ ናቸው። أركان الإسلام خمسة የምንላቸው አምስቱም ምንድን ናቸው? ዒባዳ ናቸው። እስልምናን ይመስል አርካኖቹ ማለት ነው።
እነሱ ዒባዳ ናቸው እንዳለ። والإيمان ኢማንን ይመስል أركان الإيمان የምንላቸው ስድስቱ አሉ አይደል? ስድስቱ አሉ። እነዛ የቀልብይ ናቸው። ቀልብ የሆኑ በቀልብ የሚሰሩ ናቸው። እነሱን ይመስል እነሱም ዒባዳ ናቸው። أن تؤمن بالله وملائكته وكتبه እያልክ የምትለው ሁሉም ዒባዳ ነው። ይሄ عبادة قلبية ተግባባን አይደል? ሌላ والإحسان ومثل الإحسان ኢሕሳንን ይመስል ኢሕሳንንም ነቢ عليه الصلاة والسلام በሐዲሳቸው ሐዲሱ ጅብሪል በመባል የሚታወቀው ሐዲስ ላይ ተናግረዋል። ረሱል عليه الصلاة والسلام ما الإحسان يا رسول الله ብሎ ጅብሪል በጠየቃቸው ጊዜ ምን አሉት ነቢ عليه الصلاة والسلام? أن تعبد الله كأنك تراه فإن لم تكن تراه فإنه يراك፣ እንደምታየው አድርገህ ልትገዛው ነው፣ ባታየውም እንኳ እሱ ያያልና አሉት። ኢሕሳንም በዚህ ነው ነቢ عليه الصلاة والسلام የገለጹት። ኢሕሳን بين العبد وبين العبد بين العبد وبين ربهم አለ ኢሕሳን። ኢሕሳን بين العباد በባሮች መካከል ያለ ኢሕሳን አውሰይ ሲልህ ልታውሰው፣ አግዘይ ሲልህ ልታግዘው፣ የተለያዩ ሸርዓዊ በሆኑ ነገራቶች ላይ ልትተባበረው ነው። ይሄ ነው ኢሕሳን ማለት ለሰዎች፣ ለጎረቤትህ፣ ለወገንህ፣ ለዘመድህ ለምን የምናደርገው ማለት ነው። ይሄ ኢሕሳን بين العباد ይባላል። ኢሕሳን من العباد إلى الله ወደ አላህ የሚደረገው ኢሕሳን ደግሞ ምንድን ነው? አላህን سبحانه وتعالى እንደምናየው አድርገን ልንገዛው ባናየውም እንኳ እኛ ባናየውም እንኳ እሱ ያየናልና ማለት ነው። አላህ سبحانه وتعالى ይሄ ራሱ ዒባዳ ነው። والإحسان ዒባዳ ነው። ምክንያቱም እነዚህ مراتب الدين ብለው ነቢ عليه الصلاة والسلام ከ مراتب الدين የመደቧቸው ናቸው። ዲን ብለው ገልጸዋቸዋል። مراتب الدين ብለን እንቀራቸዋለን ወደፊት። ተግባባን አይደል? ይመጡላቸዋል በዝርዝር እያንዳንዳቸው መራቲብ ተብለው ማለት ነው። ስለዚህ ነቢ عليه الصلاة والسلام فإنه جبريل أتاكم يعلمكم أمر دينكم አሉ ነቢ عليه الصلاة والسلام። አንተ ዑመር ባለፈው የመጣውን ሰውዬ ታውቀዋለህ እንደ ሲሉ ኧረ እኛ አናውቅም الله ورسوله أعلم አላቸው። ዑመር ብን አልኸጣብ ማለት ነው። ከዛም በኋላ ነቢ عليه الصلاة والسلام فإنه جبريل እሱ እኮ ጅብሪል ነው፣ أتاكم መጥቶ ነው እናንተ ዘንድ፣ يعلمكم ሊያስተምራችሁ أمر دينكم ስለ ዲናችሁ ሊያስተምራችሁ መጥቶ ነው አሉና ነቢዩ عليه الصلاة والسلام ነገሩት ለዑመርና ለሷሃቦች ማለት ነው። ተግባባን። እነዚህ ሶስቱ مراتب الدين ናቸው። እነዚህ መራቲበ ዲኖች ዒባዳዎች ናቸው። እስልምናን ይመስል ዒባዳ ነው። ኢማንን ይመስል አርካኒህ ማለት ነው ዒባዳ ነው። ኢሕሳንን ይመስል ዒባዳ ነው። ቀጠለ ومنه ከዒባዳ ይመደባል። أي من العبادة ከዒባዳ ይመደባል። ማን? الدعاء ዱዓም ከዒባዳ ይመደባል። ከነደሊሉ ይመጣላቸዋል። ዱዓ ዒባዳ ነው እንደታ መቼም እስላምን أركان الإسلام ን ዒባዳ አይደለም የሚል ጅል አይመጣም። أركان الإيمان ም ዒባዳ አይደለም የሚል አይመጣም። ኢሕሳንንም ዒባዳ አይደለም የሚል አይመጣም። ያቃላ فإنه جبريل أتاكم يعلمكم أمر دينكم ስለ ዲናችሁ ብለው እነዚህን ጠቅለው ስለተናገሩ የትም መፈናፈኛ የለውም። ومنه الدعاء አሉ ሸኽ ሙሐመድ ብን አብዱል ወሃብ ዱዓም ራሱ ከኢባዳ ይመደባል አሉ። አሁን እነዚህን ዒባዳነታቸውን ካጸናንና ካረጋገጥን በኋላ ከነዚህ ዒባዳ ካልናቸው ውስጥ አንድም ከአላህ ውጭ ላለ አካል እንዳይሰጥ ሊገድቡ ነው። ተግባባን አይደል? ومنه ከዒባዳ ይመደባል። ምን? الدعاء ዱዓ። ዱዓ ዒባዳ ነው። አዎ من الحديث والقرآن እንመለከታለን እያንዳንዱ ስለሚመጣ። አሁን ግን ዒባዳነቱን ብቻ ተረዱና ያዙት። ለቀጣዩ በነገ ደርሳችን እንመለከታለን ደሊሉን። ومنه ከዒባዳ ይመደባል። الدعاء ዱዓ ከዒባዳ ይመደባል። አላህን መጠየቅ፣ አላህን መለመን፣ አላህን መገዛት። ዱዓ المسألة ንና دعاء العبادة ን ሁለቱንም ያካትትላችኋል፣ እናየዋለን። والخوف ፍርሃትም ከሱ ነው። ፍርሃትም አላህ ከዒባዳ ይመደባል። አላህን መፍራት ማለት ነው። ስለዚህ የኸውፍንም አይነት እናያለን። خوف طبيعي አለ፣ خوف العبادة አለ። ሁለቱንም ወይንም ሶስትም በሚያደርጓቸው በዑለማዎቹ አሁንም ሰነጣጥቀን እናያለን ብያችኋለሁ። ግን ፍርሃትም ከምን ብላችሁ ያዙ አልኳቸው? ከዒባዳ ነው። الدعاء ዱዓም ከዒባዳ ነው። والخوف ፍርሃትም እንደዚሁ ከዒባዳ ነው። والرجاء ተስፋም ከዒባዳ ነው። ይህም ከዒባዳ ነው። ተስፋ ማድረግም ምንድነው? ተስፋ እናያለን ተባብለናል። ዛሬ የመጣ ግን ነገ እንዳይቀር ተግባባን አይደል? ዝም ብለን ተስፋ ፍርሃት ብለህ እንደው ፍርሃትን ሁሉ ዒባዳ እንዳናደርገው። አንበሳ ትፈራለህ፣ ጊንጥ ትፈራለህ፣ ወይ ጡንቸኛ ትፈራለህ፣ የሆነ ነገር ልትፈራ ትችላለህ። ፊት ለፊት የሚዳሰሱና ተጨባጭ የሆነ አደጋቸው ማለት ነው። እነሱ መፍራትህ ያ ዒባዳ አይደለም፣ ጦብዕይ ስለሆነ ማለት ነው። አሁን እኛን የሚተቹበት ነገር አለና ነው። ስለዚህ ቅራቱ ላይ አትቅሩ የምላችሁ። እነሱ እኮ አንበሳም ፈራ ጡንቸኛም ፈራ ሽርክ ነው ይሉሃል ይላሉ፣ ሲተቹ ነው። ይህን አይደለም። እኛ መጀመሪያ ኸውፍን እንለያየዋለን። ኸውፍን ዑለማዎች ለያይተው አስቀምጠውታል። እንደዚሁ ሐዲሳችንም የሚያስይዘውን እንመለከታለን ማለት ነው። ወልኸውፉ ፍርሃትም እንደዚሁ ዒባዳ ነው። ወረጃኡ ተስፋም ዒባዳ ነው። ወተወኩሉ መመካትም ዒባዳ ነው። መመካትም ራሱ ዒባዳ ነው። ተውኪልና ተወኩል ልዩነት አላቸው። ሌላን አካል ማወከልና ተወኩል መመካት የምንለው ከመመካት ውስጥ ራሱ የሚቻል አለ። የሰው ልጅ በሚችለው ምን ሊያደርግ ይችላል? ሊወከልበት ይችላል። ወንድም ያለ ከጎኔ የሚል ነገር ማለት ነው በሚችለው።
ما لا يقدره البشر ሲሆን ነው ዒባዳ ሊሆን የሚችለው። እሱን ምናለን። والتوكل መመካትም ዒባዳ ነው። በአላህ ላይ ብቻ ነው የምንመካው። ይህም ከነደሊሉ ይመጣላችኋል። والرغبة መጎምጀት፣ መፈለግ አንድን ነገር ረግባ ይባላል። መጎምጀት ራሱ ይህም ዒባዳ ነው። ያዙ። والرهبة መርበትበት፣ መርበትበትም ራሱ ዒባዳ ነው፣ መፍራት ማለት ነው። والخشوع መጨነቅ፣ ይህም ራሱ ኹሹዕ በቀዷ ቀደር ጋር የተያዘ ነው ይላሉ። والخشية አውቆ መፍራት፣ አውቆ መፍራት ይህም ዒባዳ ነው። ፍርሃቶችን አራት ቃል ነው የቀራ ነው። ኸውፍም ፍርሃት፣ ረህባም ፍርሃት፣ ኹሹዕም ፍርሃት፣ ኸሽያም ፍርሃት። አማርኛው ጠባብ ነው። ተግባባን አይደል? ኸውፍ ፍርሃት በሉት፣ ረህባ መርበትበት በሉት፣ ኹሹዕ መጨነቅ በሉት፣ ኸሽያ መስጋት በሉት። አማርኛው እንዲሄድላችሁ ማለት ነው። ተግባባን? በአረብያው እንለያቸዋለን እነዚህን። ተግባባን አይደል? ረህባ የሚፈልጉትን አጣለሁ ብሎ መጨነቅ፣ والخشوع በቀዷ ቀደር መልክ ያለ ፍርሃት ምን ይደርስብኝ ይሆን፣ والخشية የሚፈሩትን አካል አውቆ መፍራት። ለምን? لأن الخشية هي خوف العلماء የዑለማዎች ፍርሃት ናት። ተግባባን አይደል? إنما يخشى الله من عباده العلماء ስለተባለ ማለት ነው። ስለዚህ ምንድን አልኳቸው? والخوف ፍርሃት፣ والرهبة መርበትበት፣ والخشوع መጨነቅ፣ والخشية መስጋት፣ አውቆ የሚደረግ ስጋት ማለት ነው። ተግባባን አይደል? እነዚህ ይህን አድርጉና አማርኛው እንትን ስለሆነ ከእውቀት ጋር ማለት ነው። አማርኛው ጠባብ ስለሆነ ነው። ይህንን አድርጉት። ነገር ግን ቦታውን ቦታውን ይይዛሉ። እኛ ቀረብ ባለው ነገር ሰዎች እንዲረዱ ለማድረግ እንጂ አረብያው ነው የሚያስረዳን እንጂ አማርኛ ያስረዳን ብዙ ጊዜ ቅራት እንትን ተግባባን አይደል? እሺ والرهبة መርበትበት፣ والخشوع መጨነቅ፣ والخشية መስጋት፣ ያው አላህን አውቆ አውቆ መፍራት ማለት ነው። በእውቀት የተካነች የሆነች ፍርሃት ናት ኸሽያ የምትባለው፣ ልዩ ናት እሷ። ተግባባን አይደል? ይህም ዒባዳ ነው፣ ኸሽያም ዒባዳ ነው፣ ኹሹዕም ዒባዳ ነው፣ ረህባም ዒባዳ ነው። والإنابة ወደ ጌታ ጥቅልል ብሎ ወደ አላህ መመለስ፣ ወደ ዒባዳ ጥቅልል ብሎ መግባት ኢናባ ይባላል፣ መመለስ። ተውባና እዚህ መካከል ልዩነት አለ። التوبة الخروج من المعصية ከወንጀል ሸርጡን አሟልቶ መውጣት ሲሆን والإنابة الخروج من المعصية والدخول في الطاعة ቀጥታ ማለት ነው። እንደውም ምን ይሉታል እኛን ሲያስረዱን እንዲገባን ከ positive ቀጥታ ወደ negative መግባት ይላሉ። ቀጥታ ማለት ነው። ከቪዲዮ ቤት ወደ መስጂድ መግባት ይላሉ። ተግባባን አይደል? ይችን ኢናባ ይሏታል። አኸስናት፣ አረቅናት። በጣም ቀጥታ ከእዳ ወጥቶ ምን ውስጥ ገባ ማለት ነው? ትርፋማ ሆነ ማለት ነው። እንትን ማለት ደግሞ ተውባ ማለት ከእዳ መዳን ነው። ከእዳህ መውጣት፣ ከቪዲዮ ቤት ወደ ቤትህ መግባት ማለት ነው። ትተኸው ተውበት አድርገህ ወደ ቤትህ መሄድ፣ ወደ መስጂድ ቀጥታ መጥተህ ወደ ዒባዳ ቀጥታ direct ከገባ ይቺ ኢናባ ትባላለች። هي أخص من التوبة ይሏታል። وأرق من التوبة ከተውበት ረቀቅ ያለች ናት። ይቺ ትርፋማ ናት። ያንኛው ደግሞ ከእዳ መውጣት ነው። ይሄ ከእዳ ወጥቶ ትርፍ ማግኘት ነው። ቀጥታ ወደ ትርፍ መግባት ምን
ኢናባ።
والإنابة ኢናባም ዒባዳ ነው። والاستعانة እገዛም መጠየቅ ማለት ነው። እስተ ያለበትን بمعنى طلب ነው። طلب ይሉታል ሶርፍዮች ይህንን እስተ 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 ያለበትን أكثر وأكثر تفسيره يكون للطلب ለጠለብ ነው የሚሆነው። والاستعانة እስቲዓናም ዒባዳ ነው። أي طلب العون እገዛን መጠየቅ ማለት ነው። እገዛን መጠየቅ ይሄም ዒባዳ ነው። ባይሆን የሰው ልጅ የሚችለው ልትጠይቅ ትችላለህ። እስቲዓና ይሄ ሸክም ከብዶኝ ነው አሸክመኝ፣ ያንን ዕቃ አንሳና እዛ ላይ ስቀልልኝ፣ አግዘኝ፣ እዳ በጣም በዝቶብኝ ነው እስኪ አግዘኝ ለመክፈል። እገዛ መጠየቅ የሰው ልጅ በሚችለው ይቻላል። فيما لا يقدره عليه إلا الله አላህ እንጂ የማይችለው ነገር ሲሆን ብቻ ነው ምን የሚሆነው ዒባዳ የሚሆነውና ወደ ሽርክ ሊሄድ የሚችለው። والاستعانة እገዛ መጠየቅም እገዛ መፈለግም ይህም ዒባዳ ነው። አላህ እንጂ የማይችለውን ነገር ከማንም እገዛ መጠየቅ አያስፈልግም፣ አይፈቀድም፣ ሽርክ ነው የሚሆነው። የሰው ልጅ ችሎት ደግሞ የሰው ልጅ ራሱ ሐይ ካልሆነ በህይወት ከሌለ አይቻልም። ለምሳሌ ያንን እንትን አቀብለኝ፣ ያችን ነጠላ ጫማ አቀብለኝ ብትለው የሰው ልጅ ይችላል፣ ያቀብልሃል አይደል እንዴ? يقدر عليه البشر ሰው ይችለዋል፣ ይችላል ይሄን መስራት። ንጉሶቹ ያችን ነጠላ ጫማ አቀብሉኝ ማለት አይቻልም፣ ሽርክ ነው የሚሆነው። ለምን? እምነት አለህ ማለት ነው። ሆድ ውስጥ የሆነች ነገር አለች ማለት ነው እንጂ ነጠላ ጫማ ቢያመጡ ምን ችግር አለ የሚል ደረጃ አትደርስም። ለምን? لأنه لا يقدر አይችልም። فهو قد مات كما حققناه ማለት ነው። ግልጽ ነው አይደለ? እስቲዓና መፈለግም እገዛ መፈለግም አላህ እንጂ የማይችለውን እገዛ መጠየቅ ከሰው ልጅ ሽርክ ነው። የሰው ልጅ የሚችለው ሆኖ ሰውየው ከሌለም ሽርክ ነው። ለምን? እምነት ጋ ነው ማለት ነው። ሀታ ሰውየው ባይሞትም አዲስ አበባ ሆኖ እዚህ ሆኖ አበየ ከሌ አምጡልኛችን ነገር አግዙኝ ብትል ወይ በስልክ ጠይቀ ከሆነ እንደው የሚችለው የሰው ልጅ ማድረግ የሚችለው ተጨባጭ እንደዛ ነገር መሆን አለበት። ከእምነት ጋር የሆነች ነገር ትያያዛለችና ነው። ግልጽ ይመስለኛል። ይሄ የተረዳችሁኝ ይመስለኛል።
ሰውየው ኑሮ ለራሱ የማይችለው ከሆነ።
ሰውየው ኑሮ የማይችለው ከሆነ ማለት ነው
ሽማግሌ ተሆነ አይችልም እንዲሁ።
አደጋ ይሆናል ወይ ተላዑብ ነው ወይ ምንድነው ብለዋል። ለምሳሌ ኢብኑ ዑሰይሚን የሚናገሩት አለ። አንተ ውሃ ውስጥ እየገረቅክ እያለ እየሰመጥክ እያለ ብቅ ጥልቅ ስትል ሽባ ሰው አለ ምንም መንቀሳቀስ የማይችል፣ ኧረ እጄን ያዘይተው ብትለው አንድ እያሾፍክበት ነው ወይም የሆነ ነገር አለ። ጥሩ አይደለም። ሰው የማይችለውን ራሱ ሰው የሚችለውን የማይችለውን ሰው መጠየቅ አይቻልም። ምክንያቱም አንተ ምንድነው ማለት ነው የሆነ ውስጣዊ እምነት አለችህና ነው እንደማይችል ውስጥ ያሐቅቃል ያረጋግጣል። በሽርክ ጥንቃቄ ነው። ተግባባን አይደል? ወለእስቲጋተቱ እስቲጋታም የኡኡታ ጥሪ ማሰማት፣ እስቲዓና እገዛ መጠየቅ ነው። ምን ሳይኖር ማለት ነው የማያስቸኩል ነገር ቢሆንም ይሄ ማአሽደት ጠለብ የሆነ ነው። እስቲጋታ የኡኡታ ጥሪ ማሰማት ብለን ነው እኛ የምንቀራው። ይህን ስንቀራ የኡኡታ ጥሪ የደረሱልኝ ጥሪ ማሰማት። ለምሳሌ ድንገት ስትደነግጥ፣ የድንገት አደጋ ሲፈጠርብህ፣ እንደ ያልጠበቅከው ነገር ድንገት ዱብዳ ሲመጣ ምን ትላለህ? ያ አብዱልቃድር ጄላኒ አለ የሚሉ አሉ እናቶቻችን ይመስል ይሄን ነገር ይላሉ እኮ ብዙውን ጊዜ አብዱልቃድር ጄላኒ አንቱ ድረሱልኝ ቶሎ የሆነ ነገር ማለት ነው ፍጥነት። ይሁን እስቲጋታ ይባላል። እንደዛ አይነቱ አላህን Subhanahu Wa Ta'ala ብቻ አላህ Subhanahu Wa Ta'ala ብቻ የሚችለውን ነገር ሌሎች ፍጡሮች የማይችሉትን ነገር ከአብዱልቃድር ጄላኒም ሆነ ከንጉሶችም ሆነ ከመርስይ ከገትይም ሆነ መጠየቅ አይቻልም። ይሄ ሽርክ ነው፣ አይኑ ሽርክ። አብዛኛው የሚመጣው ደግሞ በእስቲጋታ ነው። አሁን ህዝባችን የሾቀው የሰመጠው የተቀቀለብን በዚህ ሽርክ ነው፣ በእስቲጋታ ማለት ነው። የደረሱልኝ ጥሪ የሰው ልጅ የሚችለው ይቻላል። ኦ ኦ ኦ ሰው ሲደበድብህ ድረሱልኝ ብትል ትችላለህ። ፈስተጋተሁ الذي من شيعته على الذي من عدوه فوكزه موسى ወደፊት ይመጣላችኋል እናየዋለን በመረጃ። ተግባባን አይደል? ቤት ሲቃጠል አረ ቤት ተቃጠለ ውሃ ይዛችሁ ኑ ቅጠል ይዛችሁ ኑ አጥፉ ብትል ትችላለህ። ገደለኝ ዘረፈኝ ሌባ ሃንግ ሲያደርግ ብትጮህ ትችላለህ። እስቲጋታ ማለት ነው የሰው ልጅ በሚችለው ማለት ነው። ተግባባን አይደል? የሰው ልጅ የማይችለው ከሆነ ግን የድረሱልኝ ጥሪ አይቻልም። በሽታ ሲመጣብህ አበየ ድረሱልኝ አላህ እንጂ ማንም አያስወግድልህም። ተግባባን አይደል? ድንገት አደጋ ቢፈጠርብህ አላህ Subhanahu Wa Ta'ala ብቻ ወደሱ ብቻ። ይሄ ተግባብተናል። ወልእስቲዓዘቱ ጥበቃን መጠየቅ፣ ጥበቃንም እንደዚሁ አድነኝ ማለት ማለት ነው። አድነኝ ማለት ይህም ራሱ ሽርክ ነው። የሰው ልጅ የማይችለው ከሆነ የሰው ልጅ የሚችለው ከሆነ ጡንቸኛ ሊመታ ሲመጣ በዛኛው ሌላ ጉልበተኛ ካገኘ ይኸው እንትና ሊመታኝ ነው ተው በለው ብለህ ከጀርባው ብትሄድ ትችላለህ። የሰው ልጅ መከላከል የሚችለው ስለሆነ ይኸው እንትና ሊመታኝ ነው ብትልና እስቲዓዛ ጥበቃ ከሰው ብትጠይቅ ፊማ የቅድሩሁ البشر ይሄ ትችላለህ። هذا جائز ይቻላል። ነገር ግን ወልእስቲዓዘቱ ጥበቃ መጠየቅ ምን ሲሆን ነው? ቢማ ላ የቅድሩሁ ኢላላህ አላህ Subhanahu Wa Ta'ala እንጂ የማይችለውን ነገር ግን ማንም ሊያድንህ ሊያስጥልህ አይችልም። ከጀሃነም ማንም ሊያስጥልህ አይችልም። ተግባባን አይደል? ከጀሃነም ማንም ሊያስጥልህ አይችልም። ከውስጥ ጭንቀት ማንም ሊያስጥልህ አይችልም። አላህ Subhanahu Wa Ta'ala ብቻ ነው። እንደው ጭንቀቱ ውስጤ ተረበሸ፣ ውስጤ እኔ በቃ ጩህ ጩህ እያለኝ ነው አበየ ድረሱልኝ አይባልም። ማንም አይደርስልህም። ይሄንን የውስጥህን የሚሰራውና የውስጥህን ሊያሐክምልህ የሚችለው ማን ብቻ ነው? ሁላሁ الواحد الأحد። ስለዚህ እስቲዓዛ ጥበቃ ምንድን ነው ያልኩት?
ኢባዳ ነው።
ምንድን ነው ያልኩት? መጨረሻ ላይ ያልኩት ምንድን ነው? ምንድን ነው ያልኩት?
እስቲዓዛ ጥበቃ።
ምንድን ነው ያልኩት?
ያው ካላህ ውጭ አይቻልም። በሚችለው ካልሆነ በስተቀር።
ወልእስቲዓዘቱ ጥበቃ መጠየቅ ጥበቃንም መፈለግ ይህም ራሱ ዒባዳ ነው። ዒባዳ ነው። ተግባባን አይደል? ዒባዳ ነው። ወዘብሑ እርድም ዒባዳ ነው። እርድም ዒባዳ ነው። እርድም ዒባዳ ነው። ለአላህ ብቻ ነው የምናርደው። በአላህ ስም ብቻ ነው የምናርደው። ተግባባን አይደል? ለአላህ ብቻ ነው የምናርደው። ለጅንም ያርዷሉና ነው። ለጨሌ ለቆሌ ለአድባሩ የሆነ የተለያዩ ወራቶች በሚመጡበት ሰዓት ሰኞ ማክሰኞ ለኑር ሁሴን ለማን እየተባለ ወይ ዶሪህ ቦታ እየተወሰደ ወይ ለጅን ማሷረፊያ እየተባለ የሚደረግ አለ። ላተቴ ይታረዳል። ይሄ ሁሉ በክት ነው። ይሄ ሁሉ ሽርክ ነው ማለት ነው። ወዘብሕ ዘብሕም ራሱ ዒባዳ ነው። ዒባዳ ነው። ዒባዳ ነው። ወነዝሩ ስለትም ዒባዳ ነው። ስለትም ዒባዳ ነው። ተግባብተናል አይደል? እያንዳንዱን በዝርዝር እናያለንና ነው የምፈጥንባቸው። አሁን እነዚህን ዒባዳ መሆናቸውን ብቻ ያዙልኝ፣ ችግር የለም። ወገይሩ ذلك ከዚህም ውጭ ብዙ አለ። ደዕዋን ይመስል ዒባዳ ነው። ደዕዋን ይመስል ወደ አላህ Subhanahu Wa Ta'ala ጥሪ ስታደርግ ደዕዋ ነው፣ ዒባዳ ነው እሱ ሁሉ። ወገይሩ ذلك من انواع العبادة ሌሎችም የዒባዳ አይነቶች ብዙ አሉ። ሶላት መስገድ፣ ዘካ ማውጣት፣ ምን የምትለው ይሄ ሁሉ ዒባዳ ነው። ሶደቃ ዒባዳ ነው። من انواع العبادة ሌሎችም የዒባዳ አይነቶች ሁሉ التي እነዛ አመረ الله بها አላህ ያዘዘባቸውና አድርጓቸው ብሎ ያስተላለፍ መልእክት ያስተላለፈባቸው የሆኑ የዒባዳ አይነቶች ሌሎቹም وغير ذلك ሌሎችም ከነዚህ ውጭ ከነየቱ እስካሁን ከቆጠርናቸው من أنواع العبادة ሌሎችም የዒባዳ አይነቶች التي እነዛ أمر الله بها አላህ ያዘዘባቸው የሆኑ ባሮቹን كلها ሁላቸውም لله تعالى ክብሩ ለላቀው ጌታ ለአላህ ብቻና ብቻ ነው የሚገቡት፣ ለማንም አይሰጡም። لا لملك مقرب ولا لنبي مرسل ለመላኢካም ይሁን ለሙርሰሎችም ይሁን ለነ ኢብራሂም ለነ ሙሐመድ عليه الصلاة والسلام ለማንም አይፈቀድም። ለነዚህ ካልተፈቀደ ደግሞ ለንጉሶችሳ ብሎ የሚጠይቅ ያለ አይመስለኝም ጀዝባ ካልሆነ በስተቀር እንጂ፣ ይሄ የወጣለት ጀዝባ እብድ ካልሆነ በስተቀር እንጂ ነብዩ عليه الصلاة والسلام ማምለክ አይቻልም እየተባለ እየተቋጨ እያለ ነብዩ عليه الصلاة والسلام አይመለኩም እየተባለ ከዛ በታች ያሉትን ሰዎች መጠየቅ ማለት ይሄ እኮ አቅል ውስጥ የሆነ ችግር አለበት ማለት ነው። አእምሮ ውስጥ ስለ ትልቁ እየተነገረው ስለ ትንሽ እንዴት ይጠየቃል? በአላህ ነገሩ ህዝባችን ከንተን የራቀ ስለሆነ ነው፣ ከሸሪዓው ስለራቀ ነው። ወደሊሉ ለዚህ ማስረጃው አሁን ለእያንዳንዱ አይደለም ይሄ ሁሉም ዒባዳ ሲባል ሙሉ በሙሉ እስካሁን የቆጠርናቸው ሆኑ ያልተቆጠሩት ጥቅሉ ለአላህ Subhanahu Wa Ta'ala ብቻ ለመሰጠታቸው ማስረጃው ገና የእያንዳንዳቸው ይመጣላቸዋል። አሁን ጥቅሉ ነው የምናየው። ወደሊሉ ማስረጃው እስካሁን የቆጠርናቸው የዒባዳ አይነቶች ያልቆጠርናቸውም ሁላቸውም ለአላህ Subhanahu Wa Ta'ala ብቻ ለመሆናቸው ማስረጃው ቀውሉሁ ተዓላ ይህ የአላህ ንግግር ነው። አላህ Subhanahu Wa Ta'ala ምን ይላል? ወአነል መሳጅደ ሊላህ ወአነል መሳጅደ የመስገጃ ማዕከላቶች፣ መስጂዶች፣ ሱጁድ ማድረጊያ ቦታዎች፣ መስገጃ ማዕከላት፣ ሰዎች የሚሰበሰቡባቸው መስገጃ ማዕከላቶች፣ መስጊዶች ሊላህ ለአላህ ብቻ ናቸውና ፈላ ተድዑ አትጥሩ፣ አትለምኑ፣ አትገዙ ማአላሂ ከአላህ ጋር አሐዳ አንድንም አካል እንዳትገዙ። የት? እዛ መስጂድ ማለት ነው። ከመስጂድ ውጭ ይቻላል ማለት አይደለም። ከመስጂድ ውጭ ይቻላል ማለት አይደለም። አብዛኛው አምልኮ የሚሰራበት ቦታ ስለሆነ ነው። ተግባባን አይደል? እንጂ ከመስጂድ ውስጥ ይቻላል የሚል መፍሁም ጭራሽ እንዳታመጡ። ወአነል መሳጅደ ወይንም ደግሞ ሰባቱ የሱጁድ ቦታዎች የሰውነት ክፍሎች ማለት ነው። ግንባርን ይመስል ሁለት መዳፎቻችን፣ ሁለት ጉልበቶቻችንና ሁለት የእግሮቻችን ጫፎች። ተግባባን አይደል? እነዚህ ማለት ነው። እነዚህ ሰባቱ ትላላችሁ። እነዚህ ሰባቱ ወአነል መሳጅደ ሱጁድ ማድረጊያ አዕዳዎች አካላቶች ብላችሁ መፈሰር በሁለቱም ፈስረዋል ዑለማዎች። ገባችሁ አልኳችሁ? ወአነል መሳጅደ የመስገጃ ማዕከላ መስጂዶች ትላላችሁ። ወይንም ደግሞ ወአነል መሳጅደ ሱጁድ ማድረጊያ የሰውነት ክፍሎች ትላላችሁ። لله ለአላህ ናቸውና فلا تدعوا مع الله ከአላህ ጋር እንዳትገዙባቸው። በዛ በሱጁድ ግንባርህ እኮ ትልቅ አንተ መጨረሻ ዙል የምታደርግበት ግንባርህን መሬት ላይ ማስቀመጥ ነው። ተግባባን አይደል? ይህንን فكيف تضعه للبشر مثلك للبشر مثلك ለአንተው ቢጤ ሰው እንዴት አድርገህ ግንባርህን መሬት ላይ ታስቀምጣለህ? كما تفعله الصوفية الخبثاء በጣም ቆሻሻ የሆኑ ሱፊዮች ይሄን ያደርጉታል። يسجدون لمشايخهم لمشايخ الطرق ማለት ነው። ለጦሪቃ መሻይኾቻቸው እስራቸው ይደፋሉ፣ ጫማቸውን እዛው ይልሳሉ። ምን ያደርጋሉ? ብዙ ነገር በቃ اعتراض የለም፣ ተቃውሞ የለም። ለምን ሱጁድ ታደርጋላችሁ ብትላቸውም እሬ ነው። አሁንም ገጠር መሻይኾች ጋር ሄደህ ዚያራ በምትዘይርበት ሰዓት ወይ ወደ ጉልበታቸው ትወርዳለህ፣ انحناء ታደርጋለህ፣ ታጎበድዳለህ፣ ወይ እግራቸው ላይ ትወርዳለህ። كل هذا شرك. لماذا؟ لأنه تعظيم تعظيم تعظيم. إنما يستحق هذا التعظيم هو الله الواحد الأحد فقط. الله سبحانه وتعالى ብቻ ነው ይሄ አይነት አክብሮት የሚገባው። ተግባባናል። وأن المساجد የመስገጃ ማዕከላ ወይም ደግሞ የሱጁድ ማድረጊያ አካላቶች لله ለአላህ ናቸውና فلا تدعوا በእነሱ እንዳታመልክበት በእነሱ እንዳታመልክ مع الله ከአላህ ጋር أحدا አንድንም። እዚህ ላይ أحدا የሚለው ካሁንም በፊት ተናግሬያለሁኝ። ይሄ نكرة في سياق النهي ይላሉ። በነህይ በክልከላ አሰካክ ላይ ነው ያመጣ ይሄንን ነኪራ። Indefinite article ይሉታል። ይሄንን indefinite article ይባላል። ይሄ ማለት أحدا ማለት አንድንም እምን ጋር ነው የተያዘው? فلا تدعوا አለው ጋር ነው። فلا تدعوا ምንድነው? ነህይ ነው። እንዳትገዙ ብሎ ማዕቀብ እንትን ክልከላ አደረገ። أحدا የሚለውን indefinite article ሲያመጣ አንድንም ማለት ነው። በቃ አንድንም لا من الأحجار ولا من الأشجار ولا من الملائكة ولا من المرسلين በቃ ምንም ጨሌ ቆሌ አድባር ምን አተቴ ምን የሚባል ነገር የለም። ጠቅልል አድርገህ ሁሉንም አንዷንም እዚህ ላይ እንዳትቀላቀል እያለ ነው። فلا تدعوا مع الله أحدا። ተግባባን አይደል? ኢንሻአላህ ነገ سنبدأ كل مسألة مع دليلها እንመለከታለን ማለት ነው። ወይ ልጨርሰው ይሄ ነገር መሰለኝ። فمن صرف የሰጠ ተከተሉ። فمن صرف የሰጠ فمن صرف የሰጠ ተግባባን አይደል? فمن صرف እንዳይሰጥ ተብሏል አይደል? فمن صرف أي فمن أعطى የሰጠ ሰው من ذلك المذكور أي من العبادة እስካሁን ከቆጠርናቸውም ካልቆጠርናቸውም ዒባዳዎች የሰጠ شيئا የሆነች እንደው ኢምንት ከአምልኮ ውስጥ የሰጠ لغير الله ከአላህ ውጭ ላለ አካል ለመላኢካም ይሁን ለነብይም ይሁን ለድንጋይም ይሁን ለጨሌ ለቆሌ ለአድባር ለቁቡር ለአድሪሐም ይሁን እንደ የሆነች ነገር የሰጠ ሰው فهو مشرك كافر مشرك كافر ሙሽሪክም ነው ካፊርም ነው። ይሄ ሰው ሁለቱም ወስፎች ይገቡታል። ወስፈን ማለት ነው። ተግባባን አይደል? ወስፈን ይገባዋል። ነገር ግን ጥቅሉን በተዕይን ስንመለከት እያንዳንዱ ምን ማሟላት አለበት ብለናል። كل من اقترف شركا فليس بمشرك حتى نقيم عليه الحجة ሁጃ እስከምናቆምበት ድረስ ሙሽሪክ አንለውም። ቀጥታ ተግባባን አይደል? ወይ ወስፉ ብቻ ሊሰጠው ይችላል ይላሉ እብን ዑሰይሚን رحمه الله። ወይ ወስፉን ብቻ ልንሰጠው እንችላለን። ሽርክ የሰራውን ሰውዬ ራሱ በተዕይንም ወስፉን ብቻ ልንሰጠው እንችላለን። ሐቂቀተን لا نخرجه من الإسلام። ነገር ግን ሙሽሪክ እንለዋለን ሽርክን ሰርቶታልና። ይሄ የወስፍ ነው አገላለጽ ዝም ብሎ ማለት ነው። ዝም ብሎ ገለጻ ብቻ ለቃል እንጂ አለበለዚያ ውስጡ ይወጣሉ ከእስላም ላላ ገና ምን መሟላት አለበት ብለናል። ሹሩጦች መሟላት ያለባቸው አሉ። ሌላስ ضዋቢጦች አሉ። መዋኒዖች ከልካዮች መወገድ አለባቸው። ጅህልናን ይመስል ረስቶ ማድረግን ይመስል ወይ ተውል ተጠቅሞ መሄድን ይመስል ከዚህ የጸዳ መሆን አለበት። ስለዚህ ንጉስ የሚሄድ ሰው ሁሉም ሙሽሪክ ነው። ነገር ግን የእያንዳንዱ የሽርክ ደረጃ እርከኑ ይለያያል። ያለው የሽርክ ደረጃ ይለያያል። ለዚህም ነው አህሉ ሱነቲ ወልጀማዓዎች ኩሉ መን اقترف ቢድዓተን ፈሁወ ሙብተዲዕ አይሉም። ተግባባን አይደል? ቢድዓን የሰራ ሁሉ ሙብተዲዕ አይሉም። ሽርክን የሰራ ሁሉን ሙሽሪክ አይሉም። ኩፍር የሰራን ሁሉን ካፊር አይሉም። ምን ያደርጋሉ? መጀመሪያ ያጠናሉ። إقامة الحجة ሁጃ ተቋቁሞበታል ወይ ይጠይቃሉ። ተግባብተናል አይደል? ሁጃ ከተቋቋመበት በኋላ ከልካዮች ከላዩ ከሱ ላይ ከተወገዱ በኋላ ይሄንን አጣርተው ነው መስፈርቶች ከተሟሉ በኋላ እንዴ። ምክንያቱም አንተ ካፊር ሙሽሪክ አልከው እኮ ማለት ሚስቱ ፍች ናት ማለት ነው። ልጁ ዲቃላ ነው እያልክ ነው። አይሰገድበትም ልትል ነው። ከጀነት ዓለም ልታሰናብት ነው። ብዙ ሁክም እኮ ነው ይሄን ተከትሎ የሚመጣው። ለዚህ ይጠነቀቃሉ። በጣም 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 ሐዘር ያደርጋሉ። ነገር ግን ደግሞ በተቃራኒ ይሄንን ፈርተህ ለጥ ብለህ بعد إقامة الحجة እያለ አይ ይሄ ነገር አህባሽም እንዲህ ገብታ ሊሆን ይችላል፣ ኢኽዋንዩም እንደዚህ ሆኖ ሊሆን ይችላል፣ እንደ ሙብተዲዕ እለዋለሁ፣ ጀምዕያም እንደዚህ ሊሆን ይችላል፣ ተውሂድ ተውሂድ እያሉ ነው፣ እንዴት ሙብተዲዕ እንላቸዋለን የሚለው ውስጥ የምትገባ ከሆነ ሌላ መቀመቅ አለ። ደግሞ ልንገርህ፣ በጣም አክሬ እንዳልሄድ ብለህ ደግሞ በጣም ላልተህ ልትወድቅም ትችላለህ። ስለዚህ استند الدليل ደሊልን ተጠቅመህና አጠቃለህ ሂድ። ለዚህ ነው ጀምዕዮች ውስጥ ጀምዕይን ሁሉ አይደለም ሙብተዲዕ የምንለው። ኢኽዋንም ውስጥ እንዳለ ከሀስከፈ ያለ ሁሉ ሙብተዲዕ አንልም። መደዳውን ረሚም አናድርግም። እያንዳንዱ ሁጃ ደርሶታል። አዎ ሙዓኒድ ነው እናውቃቸዋለን፣ ስለምንተዋወቅ ነው። ጀምዕዮቹም ውስጥ ያሉትን ሙዓኒዶች እናውቃቸዋለን። ኢኽዋንም ውስጥ ያለው بعد إقامة الحجة عليه ሙዓኒድ የሆኑትን እናውቃለን። كلهم مبتدعون ضال مضل ናቸው። ولو دعوا إلى التوحيد ቢጠሩም እንኳን ለምን መንሃጅየን የወደቁበት ነገር ስላለ ለዚህ ነው። ነገር ግን ሽርክ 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 ልናውግዝ እሪ ይላሉ። ይሄ ብቻ አይደለም እኮ አንድ ነገር አይደለም የምታንጠለጥለው። ሐታ ሽርክን ሲዋጉ ራሳቸው ሽርክ ኩፍር ውስጥ ያሉበት አጋጣሚ አለ። ጀምዕያዋን ሲያወጡ አሁን ራሱ እያወጡ አይደል? ጀምዕያዋን ሲያወጡ تحت قانون الوضع ይገባሉ። ይሄ ኪታቡ ተውሂድ ላይ እየቀራ ነው። ኪታቡ ተውሂድ ፈውዛን አልፈውዛን ላይ እየቀራ ነው። እዚህ ሌላ ሽርክ ይሰራሉ። ነገር ግን እነሱ ንጉስ አትሄዱ እያሉ ይከለክላሉ። ኢኽዋኖች አይከለክሏቸውም። ኢኽዋኖች እኮ አይከለክሉም ንጉስ የሚሄድን፣ እኛ ግን እንከለክላለን። ኧረ ተውሂድ ላይ መጠንከር አለብን ብለው እሪ ነው የሚሉት። ተውሂድ ላይ እንጠነክራለን ይላሉ። ነገር ግን በሌላ በኩል ራሳቸው ያበላሹት ነገር አለ። ተግባባን አይደል? ሽርክ የሚመጣው በስቲጋሳ ብቻ አይደለም። አብዛኛው የጀምዕዮች የቂርአትና የደዕዋ ሲስተማቸው የሚያጠነጥነው እስቲጋሳ ላይ ነው። በስቲጋሳ በኩል ብቻ ነው እነሱ ሽርክ የሚመጣ የሚመስላቸው። ስለዚህ ራሳችሁ ጭቃ ውስጥ ናችሁ። በምን تحت قانون الوضعي እናስከብራለን እናከብራለን እያላችሁ ገብታችሁበታል። ይሄ ራሱ إما أن يكون شركا أكبر وإما أصغر፣ ወይ أصغر ነው ወይ أكبر ነው እየሰራችሁ ያላችሁት። በዚህ ነው እየያዝናችሁ ያለ ነው። ነገር ግን መፈናፈኛ ስለሌላቸው ተገደን ነው ይላሉ። ራሱ ቢሮ እያንኳኳ እየሄደ ወረቀት ይዞ እየዞረ እያስፈረመ የማይባል እኮ ነገር ነው። እንደዚህማ ከሆነ ኢኽዋኖችን ለምን አዛ እናድርጋቸዋለን? እነሱም ተገደን ነው የሚሉት። ለምን ፓርላማ ትገባለህ ስትለው ምን እናድርግ ተገደን፣ ለምን ንጉስ ሄዳችሁ ለምን ንጉስ እንትን ትላላችሁ? ተገደን ነው ምን እናድርግ ነው የሚሉ። ይሄማ ተገደን ከሆነ ግዳጅም እኮ ራሱ እኮ መነሻና መድረሻ እኮ አለው በሸሪዓ።
እንደው ግዳጅ ነው ገና አልለቅህም ስለተባልክ ተገዳሃል ማለት እኮ አይደለም። እንደዚህ ነው ስለተባልክ ይኸው እየተንቀሳቀስን አይደል? በሰላም ዝም ብሎ ነው ወላሂ የማይሄድ ነገር ነው። ይሄንን እኛ ተገደን ነው ብለው ምክንያታቸውን ጀምዕያዋን ለማውጣት መረጃ ካመጡብን ኢኽዋን ላይ እንዳጨፍሩ ዝም በሏቸው፣ እነሱም ተገደው ነው። ምክንያቱም ቃዒዳ ላንተ ለራስ ሲቆርሱ አያሳንሱ። ኢኽዋንስ ለምን ተገደድኩ ኢኽዋን ተገድጃለሁ ሲል ለምንድን ነው የማትቀበለው? አንተም እሱም ሁለታችሁም ተያይዛችሁ ወድቃችኋል ነው የምንላቸው። እዚህ ላይ በጣም ጥንቃቄ ማድረግ ያለብን ነው። ምክንያቱም አብዛኛው ጊዜ ጀምዕዮች ሰውን የጎዱት ሽርክን እንዋጋለን ተውሂድ እናስተምራለን ስለሚሉ ነው። መንሃጅየን ግን 0 ዲግሪ ላይ ነው እየተሽከረከሩ ያሉት። መንሃጅየን የሉም፣ ተመተዋል። ሀታ ሽርክ ላይ ያለውን የተውሂድን part ሙሉውን አይደለም የሚይዙት። አንዱን ጥለው አንዱን አንጠልጥለው ነው የሚጓዙት። መንዙማ የተባለ ላይ አሁን ያወጣሉ። ይኸው እንደዚህ ብለው አባብዬ ገዙኝ እያሉ እርዱኝ እያሉ ሽርክያት ይሰራሉ ይላሉ። ራሱ ግን ምን ገብቷል? ዘመናዊ ሽርክ ውስጥ እኮ ገብቷል ራሱ። ይሄንን እያደረገ ሽርክን እዋጋለሁ ይላል። ከዘመናዊ ሽርክ ውጡ እያልን ነው እኛ ያለነው። ይኸው ከኋላ ቀሩም ሽርክ ከዘመናዊም ሽርክ፣ ሽርክ ሽርክ ነው። የሽርክ ጥቁርና ነጭ የለውም። በቃ ሽርክ ሽርክ ነው። የሽርክ ዜግነት የለውም። ሽርክ ሽርክ ነው። ተጠንቀቁ፣ ውጣ። በቃ አለቀ። ከሽርክ ንቅል አድርጋችሁ ውጡ ነው እያልን ያለነው ይሄ ነው። ይሄ ነው። فمن صرف من ذلك ከዒባዳ የሰጠ شيئا የሆነችን ነገር لغير الله ከአላህ ውጭ ላለ አካል فهو مشرك አጋሪ ነው፣ كافر ከሃዲ ነው። አንድ ሙሽሪክ ካፊር ይባላል? እንደታ አዎ ካፊር ይባላል። ሙሽሪክ ካፊር ይባላል። ካፊር ሙሽሪክ ይባላል? ይችላል ሌላዋ ጥያቄ እንጂ ሙሽሪክ ግን ካፊር እንደሚባል ይኸው ልንቀራ ነው። والدليل ለዚህ ማስረጃው قوله تعالى ይህ የአላህ ቃል ነው። ይህ የአላህ ቃል ነው ማስረጃው። ምን ይላል አላህ? ومن يدع የሚገዛ مع الله ከአላህ ጋር إلها آخر ሌላን አምላክ የሚገዛ لا برهان له به መረጃ በሌለው ነገር፣ መረጃ ሳይኖረው አትበሉ፣ መረጃ ካለው መገዛት ይበቃል የሚል መፍሁም ነገር ሳቂጥ የሆነ መፍሁም ይመጣባችኋል። ስለዚህ ምንድነው لا برهان له به መረጃ የሌለው ሆኖ እያለ ምንም መረጃ የለውም ማለት ነው። በዛ አሁን ትዘጉታላችሁ፣ ሌላ መፍሁም እንዳይመጣ እኮ ነው። ተግባባን አይደል? ለኢላሃን አኸረ ሌላን አምላክ የሚገዛ ከአላህ ጋር ሌላን አምላክ የሚገዛ لا برهان له به ምንም መረጃ የሌለው ሆኖ እያለ መረጃ የለውም ማለት ነው። ተግባባን አይደል? فإنما حسابه የዚህ ሰውዬ ምርምር ይሄ ከአላህ ጋር ሌላ አምላክን የሚገዛ ወይ ንጉስ ጀማዑዳም ሆነ ወይም ደግሞ ወደ ባቂሎ ወደ ማን የሚሄድ ወደ መርሳ ወደ ገታ የሚሄድ فإنما حسابه عند ربه ይህ ምርምሩ ሂሳቡ ከአላህ Subhanahu Wa Ta'ala ዘንድ ነው። እሱ ይመራመረዋል ማለት ነው። إنه ነገሩ እንዲህ ነው አሉ لا يفلح الكافرون ከሃዲያኖች ነጃ አይወጡም አይድኑም አለ አላህ Subhanahu Wa Ta'ala። ተግባባን አይደል? ምን ብሎ ቋጫው አንቀጹን? إنه لا يفلح الكافرون ከሃዲያኖች ነጃ አይወጡም አይድኑም የሚያስጥላቸው የለም አለ። ከኋላ ግን የጀመርነው ምን ብለን ነው? ومن يدع مع الله إلها آخر ሽርክ ነበር አይደል? አለና መጨረሻ ላይ ሲቋጭ إنه لا يفلح المشركون አለው ቦታ ላይ ምን አለው? ካፊሩን አለ። المشرك يسمى كافرا بعبارة أخرى በሌላ አገላለጽ ሙሽሪክ ካፊር ይባላል ማለት ነው። ግልጽ ነው፣ ተግባብተናል አይደል? ነገር ግን ካፊር ሙሽሪክ ይባላል ወይ የሚለውን ነው ያው ነገ ታመጣላችሁ። እሺ እንትን የነሳ መጥታችኋል። የጠየኳችሁን ጥያቄ